ሰላም እንደምን ቆያችሁ ውድ ተመልካቾቻችን። የኢትዮጵያ መድኃኒት አቅራቢ አገልግሎት በዋናው መስሪያ ቤት እንዲሁም ባሉት 19 ቅርንጫፎች የ ERP ቴክኖሎጂ የሆነውን SAP ሲተገብር መቆየቱ ይታወቃል። ካሉት ቅርንጫፎች መካከል ደሴ ቅርንጫፍ ይጠቀሳል። በደሴ ቅርንጫፍ የ ERP ቴክኖሎጂ በሚተገበርበት ወቅት የላቀ አስተዋጽኦ ላበረከቱ ሰራተኞች እንዲሁም የስራ ዘመናቸውን አጠናቀው በጡረታ ከስራ ለተገለሉ ባለሙያዎች የምስጋናና የሽልማት ፕሮግራም አዘጋጅቷል። ይህንንም ልናስቃኛችሁ በደሴ ቅርንጫፍ ተገኝተናል። እንድትከታተሉን በአክብሮት እንጋብዛለን።
መድኃኒት አቅራቢያችን የጤና ተቋማት የስጦታ የህሙማኖችም ውድ እፎይታ የህዝባችን አጋር አለኝታችን።
እንኳን አደረሳችሁ። እሺ፣ ስለዚህ ፕሮግራማችን እንጀምራለን። ሰዓቱ ደርሷል። በመጀመሪያ ይህን ዝግጅት እንዲያምር decoration በደንብ አድርገው ላዘጋጁልን ባለሙያዎች አንዴ ምስጋና ስጡልን። የቅርንጫፋችን ስራ አስኪያጅ አቶ ሸቴ ሹሜ ይህን መድረክ በይፋ እንዲከፍትልን ጋብዛለሁ። ስለዚህ አቶ ሸቴን ወደ መድረክ ሸኙልኝ።
እናመሰግናለን። እንዴት ዋላችሁ? እውነት እንኳን ደህና መጣችሁ ብያለሁ። ለብዙ ዓመት አገልግሎት የመድኃኒት አቅራቢ አገልግሎትን ከፋርሚኮ ጀምረው ያገለገሉ፣ በጣም ያን ጊዜ ጀምረው ይህንን ተቋም ወደ አንድ step እንዲሄድ በጣም ብዙ ጥረት ያደረጉ አንጋፋ ሰራተኞች፣ ደከመኝ ሰለቸኝ ሳይሉ ሲያገለግሉ የነበሩ ዛሬ በመካከላችን በመገኘታቸው እንኳን ደህና መጣችሁ፣ እንኳን ለዛ አበቃችሁ በሉልኝ። አንድ ጊዜ። መታደል ስለሆነ ሰው 30 ዓመት አገልግሎ፣ ማነው 60 ዓመት አገልግሎ በ60 ዓመት እኮ መድረስ ቀላል ነገር አይደለም። ብዙ መድረስ ያቃተው ብዙ ስላለ ማለት ነው። እና ይሄ ቀላል ነገር አይደለም። የዛሬው እንትናችን ፕሮግራማችን እንግዲህ በተወሰነ መንገድ እንትን ለማድረግ የመጀመሪያው ነገር ባለፈው የምታስታውሱ ከሆነ የዓመታዊ ግምገማ አድርገናል። ዓመታዊ ግምገማ ስናደርግ ካነሳችሁት እንትን ሁልጊዜ ስራ ትገመግማላችሁ እንጂ at least የተሻለ እንኳ የሰሩ ሰራተኞችን thank you አታውቁም፣ management ኡ ይሄን አያውቅም ብላችሁ አንድ comment ሰጣችሁ። እሱን comment ይዘን ዋና መስሪያ ቤቱ ደግሞ በዚህ ዙሪያ ላይ ይህንን ስታከብሩ በተቻለ መንገድ thank you የሚያስፈልጋቸውን ሰራተኞች እንድታመሰግኑ፣ በዛ ላይ በጋራ ሆናችሁ ደግሞ ስላላችሁ ወደፊት ስለሚቀጥለው አንኳር አንኳር ስራችሁ ቁጭ ብላችሁ እንድትነጋገሩ ብለው ፈቅደው ልከውልን ነበር። ስለዚህ ለዋና መስሪያ ቤታችን እስኪ አንድ ጊዜ ሞራል ስጡልን። ስለዚህ ይህንን ብዬ በዚህ አግባብ እነዚህን ፕሮግራሞች ስናከናውን ብዙ ነገሮችን የምናያቸው አሉ። በ2016 ዓመተ ምህረት በጣም ብዙ ያሳለፍናቸው ውጣ ውረዶች አሉ፣ ግን በጣም ደግሞ ያስመዘገብናቸው ውጤቶች አሉ። እነዚህ ውጤቶች የተቆጠሩት፣ የታዩት፣ የተሰፈሩት በእናንተ እንጂ በእኔ አይደለም፣ ወይም ደግሞ በአንድ አስተባባሪ ወይም በሌላ አካል አይደለም። እንዲህ በጋራ በመስራትና የጋራ ስራችንን በደንብ አጠናክረን በመሄዳችን ነው ለዚህ ሊያበቃን የሚችለው። እና ይሄ ትልቁ ነገር የመጀመሪያውና የመጀመሪያው መሆን ያለበት በጋራ በመስራት ያመጣነው ውጤት በደንብ ማመስገን፣ thank you ማለት ያስፈልጋል ማለት ነው። ስለዚህ በ2016 የሰራናቸው በጣም መልካም መልካም ስራዎች አሉ። ከነዚህ ውስጥ ደግሞ ትልቁ ስራ እንግዲህ አሁን የጀመርነው ስራ ደግሞ ከዚህ በኋላ በ system ደረጃ ሁላችንም አንድ ጋር ተናበን እከሌ እከሌ ነው፣ እከሌ እከሌ ነው ሳንል በ system ተሳስረን አንድ ሆነን እንድንሰራ የሚያደርገን ደግሞ አንድ system ጀምረናል። ይህ system ምንድን ነው? ERP አይደል? ይህንን ERP ስንተገብር በዚሁ ዓመት በጣም ፈታኝ ጊዜዎችን አሳልፈናል። ሰው እንደ ቀላል ማለት በሩቅ ሆኖ ለሚያዩ ሰው እንደ ቀላል ይመስላል። ERP ሲባል እኛ ቤት በጣም ብዙ ውጥንቅጥ ነው ያሳየው። ከ center እስከ ተቋም፣ እስከ hub ድረስ፣ ከ hub ም እስከ ተቋም። ይህንን ብዬ ከዚህ በተጨማሪ ዛሬ ደግሞ አብረን የምናስበው እናንተ የምናደርገው ያው እንደምታውቁት በጣም ብዙ ጊዜ እኛ ቤት ውስጥ ስራ ይሰራል፣ ግን thank you አንልም። አረ ለምን መሰላችሁ? አንዱ ጊዜ ቁጭ ብሎ የሚታሰብበት ጊዜ ሁሉ እኮ የሚጠፋበት ሰዓት አለ ካሰብነው። እና 60 ዓመት አገልግለውን አብረውን የነበሩ ሰራተኞቻችን ሲለዩ social ኮሚቴ አባል የሆኑትን በ social ኮሚቴ እየጠራን ሻይ እያጠጣን ሸኘናል አይደል? ሌላ ነገር ያደርጋል። ነገር ግን ዋና መስሪያ ቤትም ይህንን አስቦ ትንሽ በሰጠን ቀዳዳ በዛ ልክ አስቦ management ኡ ሁሉንም አግኝተን thank you እንበላቸው፣ እናመስግናቸው ብለን ዛሬ እነሱም በጣም እናመሰግናለን። 60 ዓመት ህዝባችሁን አገልግላችኋል። አገልግሎታችሁ በዚህ እንኳ ባይገለጽ at least እንደው አብረን እንዋል ብለን ለደስታችን ተካፋይ እንድትሆኑ እኛ ለዚህ ስንበቃ ERP ን ተግብረን ተቋማትን አስተናግደን ሁሉንም ተቋም even ሳንል odd ሳንል በሁለቱም side ያሉትን ሁሉንም ማስታርቀን የተስማማንበት ቀን ላይ እናንተ መገኘት አለባችሁ ብለን ጠርተናችሁ ተገኝተዋልና ለእነሱም ክብር ስጡልኝ አንድ ጊዜ። በጣም እያመሰገንኩ እንግዲህ በአጠቃላይ ይህን እነዚህን ፕሮግራሞች አጠር አጠር እያደረግን የምናከናውንባቸው፣ ይህን ከጨረስን ደግሞ አብረን በጋራ ምሳ በልተን የምንለያይበት ፕሮግራም ነው ያለን። በፕሮግራማችን ላይ ሁላችንም ደስ ብሎን ባቄላ ስናገኝ ባቄላ ቆርጥመን፣ ሽሮ ስናገኝ ሽሮ በልተን አብረን ውለን አብረን ደስ ብሎን እንድንሄድ በዚሁ መድረኩን የከፈትኩ መሆኑን አበስራለሁ። አመሰግናለሁ።
አቶ እሸቴን በጣም እናመሰግናለን። እዚህ ጠንካራ ሰራተኞች አሉን ማለት ነው፣ ልንኮራባቸው የሚገቡ። ስለዚህ በመቀጠል ወደ ምንድን ነው የምንሄደው? Presentation ትኖራለች፣ አጠር ያለች presentation። Presentation ኑ የሚያቀርብልን ደግሞ አቶ ዘወትር ይሆናል።
እንኳን ደህና መጣችሁ። ከእንግዶችም ከዋናው መስሪያ ቤትም የመጣችሁ እንግዶች፣ ከዚህም ደግሞ በክብር የተጠራችሁ እንግዶች እንኳን በሰላም መጣችሁ፣ እንኳን ለዚህ ቀን አደረሳችሁ፣ እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁ። በመቀጠል ያው አጠቃላይ ERP ትግበራን በተመለከተ አጠር ያለች presentation ተዘጋጅታለች እና ያው መግለጫዎች አሉት። መግቢያ አለው፣ ይዘት፣ ERP ለምን አስፈለገ፣ ERP ምንድን ነው፣ SAP ምንድን ነው፣ በ ERP ትግበራ ወቅት የነበሩ ሁነቶች እና የተለያዩ ምስሎች አሉት። ይህንን presentation እንግዲህ በመግቢያው ስንጀምር መግቢያ እንግዲህ የኢትዮጵያ መድኃኒት አቅራቢ አገልግሎት ለትርፍ ያልተቋቋመ ደህንነታቸውና ፈዋሽነታቸው የተረጋገጠ መድኃኒቶችን፣ የሕክምና መገልገያ መሳሪያዎችን፣ የሕክምና መርጃ መሳሪያዎችን፣ የሕክምና መሳሪያዎችና የላቦራቶሪ reagent ኦችን በተመጣጣኝ ዋጋ ለህብረተሰቡ በማቅረብ በ19 ቅርንጫፎች አገልግሎት እየሰጠ የሚገኝና በ2030 ደግሞ በአፍሪካ እጅግ ፈጣን ምላሽ ሰጪና ቀልጣፋ የመድኃኒት አቅርቦት ሰንሰለት እንዲኖር ራዕይ ይዞ እየተንቀሳቀሰ የሚገኝ ድርጅት ነው ማለት ነው። ከዚህ ውስጥ ከ19 ቅርንጫፎች አንዱ የኛ ቅርንጫፍ ደሴ ቅርንጫፍ ነው ማለት ነው። ERP ትግበራ ወቅት የነበሩ ሁነቶች አሉ። እንግዲህ ትግበራው ስንጀምር ጀምሮ ከስልጠና ጀምሮ ወደ ትግበራ በምንገባበት ሰዓት ያሉ በ ERP ትግበራ ወቅት የነበሩ ሁነቶች የትግበራ ሂደት ሶስት ክፍሎች አሉ። የመጀመሪያው ከግንቦት 19 እስከ ሐምሌ 25 ማን ሰኔ 25 ድረስ ያለ ጊዜ፣ ሰኔ 21 ድረስ ያለ ጊዜ አለ። ሌላው ከሰኔ 21 እስከ ሐምሌ 25 ድረስ ያለ ሁለተኛ phase አለ። ሶስተኛው phase ደግሞ ከሐምሌ 26 ጀምሮ እስካሁን ድረስ ያለው phase በሶስት ተከፍለው ይቀመጣሉ። እነሱን እያንዳንዳቸው የየራሳቸው ጥሩ ተሞክሮዎችና ችግሮች ነበሩባቸው። እነሱን ለማየት እንሞክራለን። የመጀመሪያው ክፍል አንድ ከግንቦት 19 እስከ ሰኔ 21 ድረስ የነበረው ጊዜ የሚሸፍን ሲሆን በዚህም ውስጥ በጠቅላላ የጠቅላላ አገልግሎት ጋር ያለውን ጨምሮ ፋይናንስንም ጨምሮ አምስት ሰዎች ተሳትፎ አድርገዋል። ከ O2C አንድ፣ ከ EWM ሁለት ሰዎች፣ ከጠቅላላ አገልግሎት አንድ ሰው፣ ከፋይናንስ አንድ ሰው፣ በጠቅላላ አምስት ሰው ተሳትፎበታል። በዚህ ሰዓት እንደ O2C እና EWM 849 order ኦች ተሰርተዋል የተቋማት። ከዛ መካከል 849 outbound delivery እንደዚሁ ተሰርቶላቸዋል። 209 ደግሞ የ bill ሰነድ የሚሰራው ያው ለ cash እና ለ credit ነው። Credit ኦች ብቻ ስለነበር እዛ እየተሰሩ የነበሩት ለነሱ የ bill ሰነድ ተሰርተዋል ማለት ነው። እነዚህ ስራዎች የነበሩ ጥሩ አጋጣሚዎች ምን ምን ነበሩ? አንደኛ ረዘም ላለ ጊዜ የልምምድ ሰዓት መኖሩ፣ ሌላው በአሰልጣኞች ይደረግ የነበረው ክትትል ጥሩ ድጋፍ እየተደረገ ነበረ። እዛ process ሻምፒዮኖች ሌሎች ያው go live የነበሩ እንትኖችም ስላልጀመሩ በዛ በክፍተት በነበረበት ሰዓት ጥሩ ድጋፍ እያደረጉልን ስለነበር ጥሩ ልምድ አግኝተናል። ከተለያዩ ቅርንጫፎችም እንደዚሁ የተሻለ እውቀት ካለው ሰው የተሻለ እውቀት በመውሰድ የተሻለ እውቀት ካለን ለእነሱ በማካፈል ጥሩ ልምድ ያገኘንበት ነው። የአመራሮች ክትትል መኖር እዛ በነበርንበት ሰዓት፣ በተለይ practice በምንሰራበት ሰዓት ሁሉም አመራሮች እዛው ስለነበሩ ዶክተር ሳይቀር በየጊዜው እየመጣ ይከታተለን ነበረ። የሚሰሩ ስራ practice ኦችም በጥሩ ሁኔታ ይሰሩ ነበረ ማለት ነው። ሌላው በብዙ መልኩ እውቀት ያገኘንበት ጊዜ መሆኑና የመሳሰሉ ጥሩ አጋጣሚዎች ነበሩን እዛ ማለት ነው። ያጋጠሙ ችግሮች እንግዲህ የደሴ ቅርንጫፍ በ SPIR መጀመሪያ ተመዝግቧል። ከ SPIR ወደ SAP ነው የተገለበጠው data ው። የ SPIR ኡ data ችግር አለበት በሚል የደሴ ቅርንጫፍ በጣም ዘግይቶ በመጨረሻ ሌሎች hub ኦች በ27 ጀምረው እኛ ስራ የጀመርነው በ6 ነው። Data ው ጨርሶ አልገባልንም ነበርና እየዘገየን ነበረ። ስለዚህ እኛ ምንድን ነበረ፣ እኛ በላይ ጋር እንመክር ነበረ መጀመሪያ ይሄን ስራ እንዴት እንፈጽመው፣ እንዴት ነው ልንጨርስ የምንችለው? እዛ ብዙ ሰው ነው የሚሰራው፣ እዚህ ሁለት ነን ነው፣ እንዴት ነው የምንሰራው እያልን ስንመክር መጀመሪያ practice እናደርግ በቃ እርስ በርሳችን እኛ ሌላው ያው ሌሎች ሰዎች ሌሎች ተቋማት የሚሰሩት እንዴት ነበረ? አንዱ order ይሰራል፣ ሌላው outbound ይሰራል፣ እየተቀባበሉ ነበረ እና እኛ እርስ በርሳችን ተረዳዳን። እሱ የ EWM ኡን ለእኔ ያሳየኝ፣ እኔ EWM አልሰለጠንኩም። እኔ O2C እየሰራ ያለበትን ለእሱ አሳየሁት። ስለዚህ መጨረስ የምንችለው data ከምንቀባበል የ facility እንከፋፈላለን፣ order ኡንም outbound ኡንም ጨርሰን በዛው እንሄዳለን ተባብለን ተነጋገርን። በዛ ልክ practice እናደርግ ቆየን እና መጨረሻ ሲመጣ ምን ተደረገ? O2C ለ O2C ብቻ user ተሰጠው። EWM የ EWM ብቻ ነው፣ የ O2C መስራት አይችልም ተብሎ block ተደረገ። ስለዚህ O2C order ኦችን እኔ ብቻ ነበርኩ ማዘጋጀው፣ EWM ኡን ደግሞ በላይ ነበረ ሲሰራ የነበረው እና በዛ ልክ ለመስራት ሞክረናል። ያው ከሌሎች ቅርንጫፎች እንደተባለውም በተሻለ መልኩ ብዙ data ዎችን በማስገባት ሰርተናል ማለት ነው። ያጋጠመው ሌላው ችግር የሰው ኃይል ማነስ ነው። ያው የሰው ኃይል የተፈቀደው ሁለት ሰው ነበረ። በእሱ በሁለት ሰው እዚህ ብዙ ስለሚሰራ ሰው አንሶን ነበር ማለት ነው። የቅርንጫፉ ረዘም ላለ ጊዜ ተዘግቶ ስለነበር ሲከፈት የብዙ ተቋማቶች ስርጭት ስለነበረ አንድ ጊዜ data ወደኛ ተሰብስቦ ይመጣል። በቀን ብዙ ስለሚሰራ እዛ ደግሞ ለመቀየር በጣም የተቸገርንበት ስለነበር አንዱ ችግር እሱ ነው። VITAS ወደ SAP ሲቀየር ሰነድ በሰነድ መሆኑ አንድ ትልቅ ችግር ነበረ። እንደ ተቋም እንግዲህ እንዳያችሁት ቅድም 849 አካባቢ order ኦች ተሰርተዋል። እነሱ በሰነድ ስለሆነ ነው ያ 849 order እንጂ እንደ facility በ facility ብናደርገው 300 ምናምን facility ነበር የነበረ፣ 300 ምናምን order ብቻ ይኖረን ነበረ። ግን ሰነድ በሰነድ ስለተባለ order ኦች በሰነድ ልክ በጣም ስለበዙ በዛ እሱ በጣም ችግር ሆኖብን ነበር። ሌላው ሁሉም ግብአቶች ወደ SAP አለመግባታቸው፣ በተለይ የእኛ hub ብዙዎቹ አልገቡም ነበርና እነሱ በጣም ትልቅ ችግር ሆኖብን ነበር። የኮምፒውተር ችግር መኖር፣ እውነት ለመናገር እኔ እንኳ ያዝኩት ኮምፒውተር ደህና ነበር፣ ግን በላይና ድነው በጣም ተቸግረው ነበር። የኔትወርክ መቆራረጥ እዛ በጣም ኔትወርክ መቆራረጥ ነበረ። ያው በኋላ እየተሳተፈ የነበረው ሰው እያንዳንዱ የየራሱን ችግር ሲፈጠር ለዛ ችግር መፍትሄ ይፈልግ ነበር፣ እያንዳንዱ እየተሳተፈ የነበረ ሰው ማለት ነው። እና ያ ጥሩ ጉጉት መኖሩ ለአንዱ ችግር ሌላው መፍትሄ እየሆን ስራችን እንድናቀላጥፍ ረድቶናል ማለት ነው። እና ያለውን ችግር ለመፍታት በጣም ብዙ እንትን ነበረው። System ኡ data የሲስተምና የሳፑ የHMIS እና የሳፑ extract አድርጎ የሚያወጣ VITAS አለች እና VITAS ዋ ስታወጣ item ኡን map ሳያደርግ አብዛኛውን ያወጣዋል ወይም ደግሞ የተሳሳተ አድርጎ ያወጣል። እና እኔ አብዛኛውን ስራ ማታ የምሰራ የነበረው እነዛን order ኦች ማስተካከል፣ ቀን ላይ እዚህ support ሳደርግ ውላለሁ። ማታን ግን እነዛን data ዎች ካልተስተካከሉ distribute አድርጌ ማሰራት አልችልም። ስለዚህ እሱን እየሰራን ነበረ። ማታም ላይ order ኦችም እየተሰሩ ነበር። ስለዚህ ሰዓት ገደብ አልነበረውም ማለት ነው። ቀንም ማታም ሌትም እየተሰራ በመሰራቱ ብዙ ስራዎች ተሰርተዋል። በዚህ ሰዓት የነበሩ ጥሩ አጋጣሚዎች የ backlog ስራ ሲሰራ የነበረው ጥሩ ልምድ መገኘቱ፣ ብዙ ሰዎች ስራውን በባለቤትነት መንፈስ መስራታቸው፣ የሰራተኞች ቁርጠኝነት መኖር፣ ይህም አድሮ እስከ መስራት ድረስ ያው ቅድም ሲባል እንደነበረው 2 ቀን ሙሉ ከቤተሰብም ጋር ሳንገናኝ ምንም እንትን ሳንል እዚሁ ቁጭ ብለን የሰራንበት መስዋዕት የተከፈለበት ስራ ነበር። ተጨማሪ ባለሙያዎች ስልጠና መውሰዳቸው ወስደዋል። አሁን የተወሰኑት ከፋይናንስ ጋር ተናበን እየሰራን ነው። Down payment አሁን ሰሞኑን system ኡ ከመቋረጡ ውጭ አብረን እየሰራን ነበር። የተገላባጭ ፈንድ ደንበኞችን በተቻለ ፍጥነት ማስተናገድ መቻሉ፣ የሁለቱም route ኦች የጤና ፕሮግራም ሙሉ በሙሉ መዳረስ መቻሉ፣ ተጨማሪ ኮምፒውተርና የኔትወርክ device ኦች መገኘታቸው እነዚህ ጥሩ አጋጣሚዎች ነበሩ። ያጋጠሙ ችግሮች የቆጠራ ፕሮግራም ከዋናው መስሪያ ቤት ያው ቀድሞ መታወቅ አለመቻሉ በጣም ትልቅ ችግር ነበረ። እሱ ደግሞ ለቆጠራ የተሰጠው ጊዜ በጣም ያጠረ በመሆኑ ቅድም እንደተገለጸው ያው እስከ ማደር የደረሰ መስዋዕትነት አስከፍሎናል። የቆጠራ ማጠናቀቂያ ጊዜ ተረጋግጦ አለመታወቁ፣ ሌሊት 6 ሰዓት ይጠናቀቃል ተብለን በሁለተኛው ቀን ቀን 6 ሰዓት እስከሚጠናቀቅ እኛ መረጃው የለንም። ስለዚህ መረጃ ይቆሟል ተብለን ስለነበረ መሰራቱ መረጃ ስላልነበረን የቀሩን ስራዎች እንኳን ሳናጠናቀቅ ነበር እና ይሄ ግልጽ የሆነ የጊዜ ሰሌዳ አልነበረም በዋናው መስሪያ ቤት በኩል ማለት ነው። ሌላው የ system መቆራረጥም ነበር እንደዚሁ የመብራት መቆራረጥ፣ የኮምፒውተሮች ደካማ መሆን እንደዚሁ ነበረ። የፕሪንተር እጥረት መኖር፣ የሰለጠኑ ባለሙያዎች user ፈጥኖ አለመስጠት፣ ለሚፈጠሩ ችግሮች ከዋናው መስሪያ ቤት ፈጣን ምላሽና በቂ ድጋፍ አለመኖር፣ ያልሰለጠኑ ባለሙያዎች ስልጠና አለመሰጠቱ የመሳሰሉት እነዚህ በዚህ በአሁኑ መደበኛ ስራችን እየሰራንበት ባለንበት ሰዓት ያጋጠሙ ችግሮች ናቸው። ሁላችሁንም እንግዲህ ከልብ እናመሰግናለን። የነበረኝ
ዘወትርን በጣም እናመሰግናለን። ግልጽና በጣም አስተማሪ የሆነ presentation ያቀረበልን። አሁን ቀጥለን የምንሄደው ወደ ዳቦ ቆረሳ ነው። ዳቦ መቆረስ አለበት አይደል? ዳቦ እንቆርሳለን።
የሕዝባችን አጋር አለኝታችን በኢትዮጵያ መድኃኒት አቅራቢያችን እሱ ባይኖር የጤናችን አጋር እሱ ባይኖር የሰላም ወታደር እሱ ባይኖር።
እሺ፣ እግዚአብሔር ይስጥልን፣ ያቆይልን፣ አመቱ ያድርስልን። እንዲሁ እንዳላችሁ ክምቻ እንዳላችሁ እግዚአብሔር ከርሞ እነዚህ ያድርስልን። ቆዩልን፣ ተባረኩ። ሁሉም እድሜውን ሁሉ ዘለግ ይበል። ቆዩ።
በተለይ ሽልማቱን አስመልክቶ አንዳንድ ገለጻዎች ለማድረግ ጥረት ያደርጋል። ምንድን ነው ሽልማቱ? ከዋና መስሪያ ቤታችን ደብዳቤ ተገልጾልናል ሽልማት እንድናከናውን መስፈርቶችም ነበሩት፣ ማወዳደሪያ መስፈርቶች ማለት ነው። በዛ በደብዳቤው መሰረት በየክፍሉ የተሻለ አፈጻጸም ያስመዘገቡ አንዳንድ ባለ ሰራተኛ እንድንሸልም በደብዳቤው ተገልጿል። በተጨማሪም ደግሞ ERP ላይ ከፍተኛ አስተዋጽኦ ያስመዘገቡ ወይ ደግሞ ያበረከቱ አንድ ባለሙያ እንድንሸልም፣ እንደዚሁም ERP ላይ ከፍተኛ አስተዋጽኦ ካበረከቱት data champion አንድ ሰው እንድንሸልም፣ ሌላ በተጨማሪ 2016 በጡረታ በክብር የተሰናበቱ አወዳድራችሁ አንድ ሰው እንድትሸልሙ የሚል በአጠቃላይ 10 ሰው እንድንሸልም ተገልጿል ማለት ነው በዋና መስሪያ ቤት። ከዛ management ኡ ቁጭ ካለና አየው፣ ይሄን ካየ በኋላ ምንድነው ያደረገው? እኛ በተለይ ቅድምም ሲገለጽ የነበረው ኃላፊዎቹ አብረው ሲያድሩ ነበር። ስለዚህ እኛ ሽልማት አንፈልግም፣ የሰራተኞቻችን ሽልማት የኛ ሽልማት ነው። ስለዚህ እኛ ይቅርብን፣ ከሽልማቱ ውስጥ አንገባም በማለት ተጨማሪ ማሻሻያዎች ግን ማካሄድ አለብን ብሎ ይሄ management የተወሰኑ ማሻሻያዎችን አድርጎበታል። ከዋና መስሪያ ቤት የተገለጹትን እንዳለ ተቀብሎ ከዋና መስሪያ ቤት ግን ውጪ ደግሞ አስፈላጊ ነገሮች አይተናል፣ እዚህ ላይ ማሻሻያ ማድረግ አለብን በማለት ለምሳሌ በጡረታ በክብር በጡረታ ለተሰናበቱት አንድ ሰው ብቻ መሸለም በቂ አይደለም። ምክንያቱም ከዚህ በፊትም ሸልመን አናውቅም። ስለዚህ ማድረግ ያለብን በጡረታ የወጡትን ምናውቃቸው እስካሁን ድረስ ምናውቃቸው በሙሉ መምጣት አለባቸው። ስለዚህ ዋና መስሪያ ቤቱ ከፈቀደው እኩል መሸለም አለባቸው። አንድ ሰው ከፈቀደው ጋር እኩል ተሸላሚ እናደርጋለን በሚል መግባባት ላይ ተደርሶ አንድ ተሸላሚ የሚለው ወደ ስድስት ተሸላሚዎችን አሳደግን ማለት ነው። Management ይሄ management ኡ ከጨመራቸው ወይም ካሻሻላቸው ሽልማቶች ውስጥ አንዱ ነው። ሌላኛው ደግሞ አሁንም ERP ከፍተኛ አፈጻጸም፣ በ ERP ላይ ከፍተኛ አስተዋጽኦ ያበረከቱት ሁለት ሰዎች እንዲሸለሙ በዋና መስሪያ ቤት የተገለጸ ቢሆንም እኛ ግን እዚህ ቀንም ሌሊትም አድረው ያገለገሉ አሉ። ስለዚህ በአግባቡ backlog clearance ላይ በደንብ የሰሩ፣ data entry ላይ ወደ SAP data entry ያስገቡ፣ go live ወይ ደግሞ የ kick off እንትኑን ያስጀመሩ፣ ERP ወይ ደግሞ SAP ኡን ያስጀመሩ ሰዎች አሉ። ስለዚህ እነዚህ ሳንሸልም መቅረት ተገቢ አይደለም፣ አግባብነት የለውም እና እነዚህንም ጨምረን መሸለም አለብን በሚል ከተወያየን በኋላ እነዚህ ደግሞ በሁለት ምድብ ከፍለን አንደኛ ስንመድብ በሰሩት የስራ ብዛትና በቆይታቸው በሁለት ከፍለን ያየንበት ሁኔታ ነው የነበረው። ሌሊቱን ሙሉ አዳር ያደሩትን ምድብ አንድ ላይ ያደረግናቸው፣ እስከ 4 ሰዓት አምሽተው የሰሩትን ደግሞ በምድብ ሁለት አድርገን፣ ሁለት ምድብ አድርገን ከፋፍለን መሸለም አለብን በሚል ምድብ አንድ ላይ ሌሊት ያደሩ ስድስት ሰዎችን መርጠን አስቀምጠን፣ ሌላ ደግሞ አምሽተው የሰሩት ደግሞ ወደ ዘጠኝ ሰዎች አሁንም መርጠን አስቀመጥን። በአጠቃላይ ዋና መስሪያ ቤት ከጻፈው ደብዳቤ መሸለም የነበረባቸው 10 ሰዎች ሲሆኑ እኛ ካሻሻልን በኋላ ደግሞ መሸለም ያለባቸው 30 ሰዎች ደርሰዋል ማለት ነው። ስለዚህ 20 ሰው ተጨማሪ መሸለም አለብን ብለን በ management ወስነናል ማለት ነው። ስለዚህ ይሄ ነው የሚመስለው በአጠቃላይ። ስነ ስርዓቱ እንሄዳለን ማለት ነው። አሁን የምጠራቸው ተሸላሚዎች በየስራ ሂደቱ አሁን የምጠራቸው ተሸላሚዎች በየስራ ሂደቱ የተሻለ አፈጻጸም ያስመዘገቡ ናቸው። ሽልማቱን እንዲሸልሙልን ደግሞ የቅርንጫፋችን ስራ አስኪያጅ አቶ ሸቴ ሹሜና የክፍል ኃላፊዎች በየሰራተኛቸው እየተነሱ ሽልማቱን ይሰጡልናል። ስለዚህ በዚህ መሰረት እንዲሸልሙልን አቶ ሸቴ ሹሜን እና ወደ መድረክ እጠራለሁ። አቶ ሸኙልኝ፣ በክብር ሸኙልኝ። በመቀጠል የሰው ሀብት አስተዳደር የስራ ክፍል ቡድን መሪ አቶ አብዱ ሀሰን ወደ መድረክ ሸኙልኝ። ስለዚህ አሁን ተሸላሚ መጥራት ልጀምር ነው። ተሸላሚዎችን መጥራት ልጀምር ነው። የመጀመሪያ የምጠራው ተሸላሚ ወይም የምጠራት ተሸላሚ ከሰው ሀብት አስተዳደር የስራ ክፍል ብዙ ስራዎችን የሰራችና ደከመኝ ሰለቸኝ ሳትል ያገለገለች ታታሪና ታማኝ ሰራተኛችን ናት። ስለዚህ አሁን የምጠራት ተሸላሚ እንጎቻዬ አንዳርጌ ነው። እንጎቻዬ
ምኑ የለታል? ምኑ የለት?
ባለቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል። እሺ። ሞራል፣ ሞራል፣ ሞራል። ስለዚህ እንጎቻዬ አንዳርጌ ምንድነው የተሸለመችው የሚለውን ማብራራት ያስፈልጋል። ትንሽ እሺ፣ የተሸለመችው ሰርቲፊኬትና recognition የሚያሳይ ሰርቲፊኬትና 5,000 ብር ጥሬ ገንዘብ ነው። አብዱ ሀሰንን እናመሰግናለን። ወደ ቦታው በክብር ተቀበሉልን። Okay፣ ሁለተኛውን ተሸላሚ ልጠራ ነው። ከጠቅላላ አገልግሎት የስራ ክፍል አቶ ሳምሰን አበራ። ስለዚህ አቶ ሳምሰን አበራ የተሸለሙትም በተመሳሳይ የሰርቲፊኬትና 5,000 ብር የጥሬ ገንዘብ ነው። ስለዚህ ተመሳሳይ ነው ማለት ነው። በሶስተኛ ደረጃ የምጠራው ተሸላሚ ከፈንድ አስተዳደር የስራ ክፍል ነው። አቶ መሐመድ ረሺድ ሽልማቱን እንዲሰጡልን ከአቶ ሸቴ ጋር በመሆን ወደ መድረክ ሰጧቸው። ስለዚህ በዚህ ስራ ክፍል የተሻለ ፈጻሚ ሆኖ የተመረጠው አቶ አደም አበራ ነው። እናመሰግናለን። ጋሽ መሐመድን ወደ ቦታው ተቀበሉ። አደም አበራም በተመሳሳይ 5,000 ብር እና ሰርቲፊኬት ነው የተሸለመው። አሁን የምጠራው ተሸላሚ ከስርጭት ክፍል ነው። ከስርጭት የስራ ክፍል ነው። አቶ ሀቢብ አሸብር። እናመሰግናለን። ሀቢብ አሸብር 5,000 ብርና ሰርቲፊኬት ተሸልሟል። አቶ ሀሰንን ወደ ቦታቸው ተቀበሏቸው። በአምስተኛ ደረጃ የምንሸልመው ተሸላሚ ሽልማቱን እንዲሰጡልን አቶ ሀሰን፣ አሁንም እኔ መድረክ እያስተባበርኩ ስለሆነ እርስዎ ስለዚህ የግዢ ትንበያና ገበያ ጥናት የስራ ክፍል ነው የሚሸለሙት ተሸላሚ አቶ አብዱ ስራጅ ናቸው። አብዱ ስራጅ በተመሳሳይ 5,000 ብርና የሰርቲፊኬት ደግሞ የማይችለው ሰርቲፊኬት ነው። እሺ፣ አሁን አቶ ሀሰንን ወደ መድረክ ተቀበሉ። አመሰግናለሁ ሀሰን፣ ውክልናም ጭምር። አሁን የምጠራው ተሸላሚ ደግሞ ከክምችት የስራ ክፍል ነው። ከክምችት
ሙሉጌታ እንጥራለን።
አቶ ሙሉጌታ ታፈረ ሽልማቱ አቶ ሸቴ ጋር በመሆን ይሸልሙልናል። አሁን የምጠራው ተሸላሚ ደግሞ አቶ በላይ ፋሪስ ናቸው። በሞራል ወደ መድረክ። Okay፣ በጣም እናመሰግናለን። አቶ ሙሉጌታን ወደ ክብር ቦታቸው ተቀበሉልን። በላይ ፋሪስ የተሸለመው 5,000 ብርና ሰርቲፊኬት ነው። በመጨረሻ የምጠራው ከስራ አስኪያጅ ክፍል ነው። ስራ አስኪያጅ አካባቢ
ሄለን ማህሌት እንጥራለን።
አሁን ደግሞ ልክ ነው። አሁን ደግሞ ሽልማት ከአቶ ሸቴ ጋር በጋራ በመሆን የሚሰጡልን ወይዘሮ ማህሌት ማሩ ናቸው። እስኪ ወደ መድረክ ሸልሙ። ስለዚህ አሁን የምጠራ ተሸላሚ ወይዘሮ ሄለን አባተ ናት። ወደ መድረክ ሸኝልን። በጣም እናመሰግናለን። ወይዘሮ ሄለን አባተ የተሸለመችው 5,000 ብርና ሰርቲፊኬት፣ ስራዋን የሚገልጽ ሰርቲፊኬት ተሰጥቷታል። ስለዚህ በአጠቃላይ በክፍሉ ውስጥ ሽልማት ያበረከትንላቸው ሰዎች በሌላም በ ERP ከፍተኛ አፈጻጸም በማሳየታቸው እዛም management ኡ ባስቀመጠው criteria መሰረት አንዴ ብቻ መሸለም አለባቸው በሚል ነው እንጂ ERP አፈጻጸማቸውን ከፍተኛ ሆነው እዚህ ውስጥ የተሸለሙት አንደኛው ሀቢብ አሸብር ነው። ሁለተኛው አብዱ ስራጅ ነው። ሶስተኛው በላይ ፋሪስ፣ በኋላ የምጠራውም ሰው ይኖረኛል። እነዚህ ሰዎች ከፍተኛ አፈጻጸም ያሳዩ ናቸው የ ERP ትግበራ ነው። ስለዚህ ምስጋና። አሁንም ሽልማቱ ይቀጥላል። አሁንም እዛው እንዳላችሁ አቶ ሸቴና ወይዘሮ ማህሌት ማሩ ሽልማቱን ይሰጡልና ሽልማት ይቀጥላል። የኛ ሽልማት አሁን ዛሬ ብዙ ነው። ሽልማታችን ብዙ ነው። ስለዚህ እነ ሸቴ እንዳይደክማችሁ ነው እንጂ ሽልማቱ አይቆምም አይደል? አይቆምም። ስለዚህ አሁን የምንሸልማቸው ተሸላሚዎች በ ERP ትግበራ ከፍተኛ አስተዋጽኦ ያበረከቱ ናቸው። ERP ው ላይ በጣም ቁልፍ ስራ የሰሩ፣ እዚህ ደረጃ እንድንደርስ ያገዙን ናቸው ማለት ነው። ስለዚህ ሽልማቱ አሁንም በአቶ ሸቴና በወይዘሮ ማህሌት ማሩ በኩል ይከናወናል። ስለዚህ አሁን ልጠራ ነው ማለት ነው። ልጠራው አይደል? አሁን የምጠራው ተሸላሚ አቶ ዘወትር ሽፈራው ነው። በጣም እናመሰግናለን። አቶ ዘወትር ሽፈራው ቅድም እንደተገለጸው 5,000 ብር የገንዘብ ሽልማትና ሰርቲፊኬት ተሰጥቶታል ማለት ነው። ስለዚህ ሽልማቱ ይህን የሚመስለው። በሁለተኛ ደረጃ አሁንም እዚህ ጋር በተለይ በ ERP ትግበራ ላይ ከፍተኛ አስተዋጽኦ ካደረጉት ውስጥ በ data champion የሆነ፣ በተለይ ከ data champion በኩል ነው እንድንሸልም የተቀመጠው criteria። ስለዚህ እዚህ ላይ ከፍተኛ አፈጻጸም የነበረው አቶ ታደሰ መሐመድ ናቸው። አሁንም አቶ ታደሰ መሐመድ የተሸለሙት 5,000 ብርና ሰርቲፊኬት። ሞራል። Okay። ይሄኛው ምድብ የሽልማት ምድብ አልቋል። ወደ ሌላኛው ሽልማት ነው አሁን ደግሞ የምንሄደው። ይሄኛው አንድ የመሸለሚያ criteria እንትን ነው። አሁን ወደ ሌላኛው ሽልማት እንሄዳለን። እዚህ ጋር የምንሸልማቸው አንደኛ ለ ERP ትግበራ ከፍተኛ አስተዋጽኦ፣ ወደዚህ ከመሄድ በፊት ግን አቶ ዘወትር ሽፈራው ቅድም ERP ትግበራውን ከፍተኛ አስተዋጽኦ ካደረጉት ውስጥ ነው። በእርግጥ እዛ ውስጥ ነው የተሸለመው። እዛ ላይ በአንድ ቦታ መሸለም የሌለባቸው ሰዎች ነበሩ፣ በተደጋጋሚ የሚመጡ በዛ በየአቅጣጫው። ስለዚህ እኛ አንድ ጊዜ ከሸለምናቸው ይበቃል ብለን ያሰብናቸው ናቸው። ለእሱም ለአቶ ዘወትርም ሞራል ያስፈልጋል ማለት ነው። እሺ፣ በመቀጠል አሁን የምንሸልማቸው በ ERP ትግበራ ከፍተኛ አስተዋጽኦ ያበረከቱ፣ አዳርም ጭምር የሰሩ፣ አምሽተውም ጭምር የሰሩ ሰዎችን ነው አሁን የምንሸልመው። በዚህ ምክንያት ምድብ አንድ ላይ ያስቀመጥናቸው፣ ምድብ አንድ ምን ማለት ነው? አዳር ሙሉ የሰሩ ማለት ነው። ቀንም ሲሰሩ ይውላሉ፣ ሌሊትም አምሽተው እዚህ 11 ሰዓት ወጥተው የሚሄዱ ናቸው። ቀንም ሌሊትም እዚህ ያሳለፉ ናቸው ማለት ነው። እነዚህም ደግሞ እጠራለሁ ማለት ነው። ስለዚህ ልጠራ ነው፣ ተሸላሚዎችን ልጠራ ነው። ዝግጁ ናችሁ? እሺ። ስለዚህ ይህን ሽልማት ከዚህ ውስጥ አንዱ ተሸላሚ የሆነው አቶ አሰን ተገኝ ነው። አቶ አሰን ተገኝ 5,000 ብርና ሰርቲፊኬት ተሸልመዋል። በሁለተኛ የምጠራው ተሸላሚ አድኖ አስቻለ። አድኖ አስቻለ የተሰጠው ሽልማት 5,000 ብርና ሰርቲፊኬት። በሶስተኛ የሚጠራው ተሸላሚ እሸት ነጋ። እሸት ነጋ የተሸለመው ሽልማት 5,000 ብርና ሰርቲፊኬት ተሰጥቶታል ማለት ነው። በአራተኛ ደረጃ የምጠራው ተሸላሚ ሹፌር ነው። ጌታቸው ሞገስ። ጌታቸው ሞገስ። ጌታቸው ሞገስ የተሸለመው ሽልማት፣ ጌታቸው ሞገስ የተሸለመው ሽልማት 5,000 ብርና ሰርቲፊኬት። በአምስተኛ ደረጃ የሚጠራው ተሸላሚ አቶ ሙሉጌታ ታፈረ። የተሰጠው ሽልማት 5,000 ብርና ሰርቲፊኬት። በዚህ ምድብ የመጨረሻው ተሸላሚ አቶ ተመስገን አክሊሉ፣ ማነው? ተመስገን አሉላ። Sorry, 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 sorry. ቆይ ቆይ። ይለፍሽ። ከምድብ ሁለት ነው ተመስገን፣ ስህተት ነው፣ ይቅርታ። ግን በዚህም ይሸለም ችግር የለውም። ምድብ ሁለት ተመስገን አክሊሉ ምድብ ሁለት ነው። ግን ተመስገን አሉላ ምድብ ሁለት ነው። ይለፍ፣ ችግር የለውም። 3,000 ብርና ሰርቲፊኬት ተሸልሟል። ከዚህኛው ይቅርታ፣ ምድብ አንድ ላይ አንድ ያልጠራነው ሰው አለ። መስፍን ጌቶ ነው። አቶ መስፍን ጌቶ።
ዘወትር ነው።
እናመሰግናለን። ስለዚህ ወደ ሁለተኛው ምድብ ቅድም ተመስገን ጀምረናል። በተመስገን ሌሎችን እንጠራለን። ምድብ ሁለት ላይ ማለት ነው። አምሽተው የሰሩ ነገር ግን አዳር ሙሉ ያልሰሩ አምሽተው የሰሩ ናቸው። ተመስገን አሉላን ጠርተን ሸልመናል። አሁን ቀጥዬ የምጠራው ገጥዬ ተስፋዬ። ገጥዬ ተስፋዬ ተወካይ፣ ተወካይ፣ ተወካይ። ገጥዬ ተስፋዬ የተሰጠው ሽልማት 3,000 ብርና ሰርቲፊኬት። ቀጥለን የምንጠራው ተሸላሚ ፋሲል በቀለ።
ፋሲል በቀለ 3000 ብርና ሰርቲፊኬት ተሰጥቶታል። ሌላው በአራተኛ ደረጃ የሚጠራው ተሸላሚ መለሰ ወርቁ። መለሰ ወርቁ 3000 ብርና ሰርቲፊኬት ተሰጥቶታል። በአምስተኛ ደረጃ የምጠራው ተሸላሚ እንድሪስ ደምሴ። 3000 ብርና ሰርቲፊኬት ተሰጥቶታል። በስድስተኛ የነበረው ተመስገን አምላለው ቀደም ብሎ ተሸልሟል። አሁን ደግሞ የምጠራው በሰባተኛ ደረጃ የምጠራት በዚህ ምድብ ተሸላሚ ገነት ይትባረክ። በስምንተኛ ማነው ገነት የተሸለመችው 3000 ብርና ሰርቲፊኬት ተሰጥቷታል። ቀጥዬ የምጠራው ተሸላሚ ከንዙ ሐምዛ። ከንዙ ሐምዛ 3000 ብርና ሰርቲፊኬት ተሸልሟል። በመጨረሻ የምጠራው ተሸላሚ ከድር ሰይድ። ከድር ሰይድ የተሸለመው 3000 ብርና ሰርቲፊኬት ተሰጥቶታል። ስለዚህ ምድብ አንድና ምድብ ሁለት የ ERP ላይ ከፍተኛ አስተዋጽኦ ያበረከቱ ተሸላሚዎችን ጨርሰናል። ይቅርታ ይቅርታ ይቅርታ፣ በጣም ይቅርታ፣ አልጠራሁም። እሺ፣ በሁለተኛ እንደሆነ አስቀምጫት የነበረው። ስለዚህ አስቴር አዱኛ። አስቴር አዱኛ 3000 ብርና ሰርቲፊኬት ተሰጥቷታል። ይቅርታ አስቴር አዱኛ። ስለዚህ አሁን ይሄ በሙሉ ሽልማቱ በስራ አፈጻጸም አካባቢ ያለው ጨርሰናል። ቀጥታ የምንሄደው አሁን የምንጠራቸው ተሸላሚዎች ከመስሪያ ቤታችን በክብር በጡረታ የተሰናበቱ ናቸው። እነዚህ አሁን የምንሸልማቸው አንደኛ ደከመኝ ሰለቸኝ ሳይሉ ለረጅም ጊዜ መስሪያ ቤቱን ያገለገሉ ናቸው። ሙሉ ስራ ጊዜያቸው ለስራ ብቻ ያዋሉ፣ በታማኝነትና በታታሪነት ያገለገሉ፣ መስሪያ ቤቱም ይሄን ግምት ውስጥ በማስገባት ተሸላሚ አድርጓቸዋል ማለት ነው። አንድ የሞራል እስኪ ለሁሉ። ስለዚህ ተሸላሚዎችን ወደ መጥራት እሄዳለሁ። ተሸላሚዎችን ልጠራ ነው። በቅደም ተከተል ነው ያስቀመጥኳቸው። ቀደም ብሎ ጡረታ የወጣ ቀጥሎ እንደዚህ ነው sequence ኣቸው። ስለዚህ በዚህ ባስቀመጥኩት criteria መሰረት የአሁን የምጠራቸው ተሸላሚ አቶ አሊ አደም። ስለዚህ አንድ ጊዜ፣ ስለዚህ ሰርቲፊኬቱን ታነብልናለች ወይዘሮ ማህሌት፣ እናዳምጣለን።
እሺ፣ አመሰግናለሁ። የእውቅና የምስክር ወረቀት ይላል። የእውቅናና የምስጋና ለአቶ አሊ አደም።
እርስዎ ይህ ተቋም የተሻለ አገልግሎት እንዲሰጥ የሕዝብ አገልጋይነት ስሜት ተላብሰው ለ22 ዓመታት ደከመኝ ሰለቸኝ ሳይሉ ላገለገሉት አገልግሎት የኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ ለለገሱት ውድ አገልግሎቶ ይህ የእውቅና ምስጋና ምስክር ወረቀት ተሰጥቶታል።
ሞራል ሞራል ሞራል። ስለዚህ አቶ አሊ አደም የተሸለሙት ሽልማት ከፎቶ በኋላ እነግራቸዋለሁ። ከፎቶ ስነ ስርዓት በኋላ። ሞራል ሞራል። ስለዚህ አሁን የተሸለሙት ሽልማት በአይናችሁ ስላያችሁት ማብራራት አያስፈልግም። በአይናችሁ አይታችሁታል። ወደ ሁለተኛው ተሸላሚ ልሄድ ነው።
መድኃኒት እጦት እሱ ባይኖር፣ የአዋቂ የሕፃናት እሱ ባይኖር ሕይወት ያልፍ ነበር። መድኃኒት እያለ የለም እንዳይባል።
ስለዚህ አሁን እየተሰጠ ያለው ሽልማት እንደምታዩት ለየት ያለ ሽልማት ነው። ጋቢም ጭምር አለው። ጋቢም ጭምር አለው። ስለዚህ አቶ መላኩ አራጋው 5,000 ብርና ሰርቲፊኬት እንዲሁም ጋቢ፣ ሶስት ሽልማት ነው የተሰጠው። ሶስተኛው ተሸላሚያችን አቶ ዋሲሁን አባይ። ሞራል እስኪ። ተመሳሳይ ነው የተሰጣቸው። አቶ ዋሲሁን አባይ የተሰጣቸው ሽልማት 5,000 ብርና ሰርቲፊኬት እንዲሁም ጋቢ። የሰርቲፊኬቱ ይዘት ተመሳሳይ ስለሆነ ነው አሁን ደጋግመን ማናነበው፣ ተመሳሳይ ነው ይዘቱ። የአገልግሎት ዘመናቸው ብቻ ነው ሊለይ የሚችለው፣ ይዘቱ ግን ሌላው ተመሳሳይ ነው። ስለዚህ አቶ ዋሲሁንን እናመሰግናለን። በአራተኛ የምጠራት ጀግናዋ፣ የሴት ጀግና፣ የ HR ዋና መሪያችን ወይዘሮ ፍሬዘውድ ተስፋዬ ነው።
ሞራል የለም እንዴ? ሞራል፣ ሞራል።
ቀና በይ። በጣም እናመሰግናለን ወይዘሮ ፍሬዘውድ ተስፋዬ፣ 5,000 ብርና ሰርቲፊኬት እንዲሁም ጋቢ። ምንም እንኳ ክረምት እየወጣ ቢሆንም ጋቢ ያስፈልጋል። ሌላ ክረምት ስለሚመጣ ማለት ነው። እሺ፣ አምስተኛው ተሸላሚያችን አቶ ሀብቴ ዘገየ።
ሞራል፣ ሞራል፣ ሞራል።
እናመሰግናለን። አቶ ሀብቴ ዘገየ 5,000 ብርና ሰርቲፊኬት እንዲሁም ጋቢ ተሸልመዋል። በስድስተኛ ደረጃ የምጠራቸው ተሸላሚ አቶ በቀለ ዘገየ። አቶ በቀለ ዘገየ የሸለምናቸው ሽልማት ምንድን ነው? 5,000 ብርና ሰርቲፊኬት እንዲሁም ጋቢ ሸልመናቸዋል። ስለዚህ አሁን ሸላሚዎችን ወደ ቦታቸው ተቀበሉልን፣ አመስግኑልን። ከዚህ በተጨማሪ ደግሞ management ኡ የወሰደው commitment እንዴት አያችሁ? እስቲ በሞራል ግለጹ። ስለዚህ በተለይ በክብር በጡረታ ከተሰናበቱት የስራ ባልደረቦቻችን የነበሩ አሁን በጡረታ የተሰናበቱት እንዲያው አስተያየት እንዲህ በውስጥ ያዝኩት ለዚህ ሰራተኛ መግለጽ የምፈልገው የሚል ካለ መናገር ይችላል። አንድም ሁለትም ይቻላል። አስተያየት ካላችሁ እዚች ጋር ወጣ ብላችሁ አስተያየት ያለው ሰው መናገር ይችላል። ለማን ጋሽ በቀለ እስኪ ወደ መድረክ።
እሺ፣ አመሰግናለሁ። እኔ እዚህ መስሪያ ቤት ስኖር ብዙ ጊዜ ቆይቻለሁኝ። እንደዚህ ያለ ጊዜ በአሁኑ ግን አጋጥሞኝም አያውቅም። ማንኛውም ሰራተኛ ጡረታ እየወጣ ይሄዳል። ያው የተወሰነ ቀለበትም ምንም መሸኛ ይደረግ ነበር ድሮ፣ ያ ቀርቷል። አሁን በተለይ ለእኔ ማለት ነው ይሄ መስሪያ ቤት በተለይ የክፍል ባልደረቦቼ በጣም ጥሩ ድጋፍ ነው ያደረጉልኝ። በኮቪድ ጊዜ ጀምሮ እረፍት ሰጥተው ለሌሎቹ ሲሰጥ ያ በኮቪድ ጊዜ የነበረ በኮቪድ ጊዜ ገንዘብ ይሰጥ ነበረ። በኮቪድ ጊዜ እኔ እረፍት ላይ ነበርኩኝ። ያንን በኮቪድ ጊዜና እረፍት ላይ ሁኜ ሌሎቹ የሰሩት የተወሰነች ፍራንክ ተሰጥቷል። የስራ ባልደረቦች አዋጥተው ከእነሱ የበለጠ ድርሻ ለእኔም ሰጥተውኛል። መስሪያ ቤቱም ባለፈውም ቢሆን እንደዚሁ በክብር ጋቢ ተሸልሜያለሁኝ። በ social ኮሚቴው አማካኝነት ብዙ ጊዜ ነው አስተዋጽኦ የተደረገልኝ። ከዛ በኋላ ደግሞ ጡረታም ከወጣሁኝ በኋላ የተወሰኑ ጓደኞቼ አዋጥተው ከ7,000 ብር ያላነሰ ሰጥተውኛል። እና እኔን በእንክብካቤ ነው ተይዤ እስካሁን ድረስ የከረምኩት። ለማመስገን ነው። ይህንን ልቤ የነበረውን ልግለጽ ብዬ ነው። አመሰግናለሁ።
አሁን አስተያየት አለኝ የሚል ሰው አለ? እንጋብዛለን። ለዚህ ወይዘሮ ፍሬህይወት ተስፋዬ፣ ፍሬህይወት ተስፋዬ አስተያየታቸውን ይሰጣሉ።
እሺ፣ በቅድሚያ በ2017 አዲስ ዓመት ትልቅ ራዕይና ትልቅ ክብር ተሰጥቶን እዚህ በጋራ ለመገናኘት እድል በማግኘታችን በጣም አመሰግናለሁ። በመቀጠል በዛሬው ዕለት እኔ በክብር ጥሪ ስጠራ በመሰረቱ የሚገርማችሁ ነገር በጡረታ ስሰናበት ከሰራተኛው ለመለየት እኔና አእምሮዬ ነው በጣም ተፈታትኖኝ ነበር። ከሰራተኛው መለየት በጣም ነበር የከበደኝ እና በተለያየ አጋጣሚ እዚህ ስጠራ በጣም ነው ደስ የሚለኝ ሰራተኛውን በጋራ በአንድነት ለማግኘት። እና በዛሬው ዕለት እኔ በጋራ ለማግኘት እድል በማግኘቴ እጅግ በጣም መስሪያ ቤቱን እያመሰገንኩ ደስ ብሎኝ እያለ ግን ደግሞ የተደረገውን አድራጎት ያው በተግባር ያያችሁት ነገር ነው። በጡረታ ለተገለሉ፣ በጡረታ በእድሜ ምክንያት ለተሰናበቱ ሰራተኞች፣ እንደገና ደግሞ በየክፍሉ ERP ን ትግበራ ከፍተኛ ውጤት ለማስመዝገብ ከፍተኛ አስተዋጽኦ ያደረጉ፣ ከቀን አልፎ ሌሊት ከምሽት አልፎ ሌሊት ድረስ ከፍተኛ አስተዋጽኦ ላደረጉ management ኮሚቴው ከዋናው መስሪያ ቤት በተሰጠው አቅጣጫ መሰረት የተሰጠውን አቅጣጫ መነሻ በማድረግ ልዩ ትኩረት ተሰጥቶ ሽልማት በ management ሕግ መሰረት ሰራተኞችን ማበረታታት፣ ለሰራተኞች ልዩ ትኩረት መስጠት የበለጠ ውጤታማ እንደሚያደርግ ያው በመርሁ ላይ የተቀመጠ ነገር ነው እና ለሰራተኞችም የተደረገው ሽልማት እስከዛሬ ታይቶ የማይታወቅ፣ እውነትም management ኡ የተሰጠውን comment ተቀብሎ ተግባራዊ ያደረገበት፣ እንደገና በጡረታ ለተገለልነው ደግሞ ልዩ ክብርና ትኩረት ከዋናው መስሪያ ቤት ጀምሮ እዚህ ደግሞ ሁሉም እንዲሸለም በእውነት እጅግ በጣም ከወገናዊነት አኳያ የደከመ ሰራተኛን ከማበረታታት አኳያ የተደረገው እንትን እኔ በጣም በጣም እጅግ በጣም ነው እኔ የተሰማኝ፣ በጣም ነው የማመሰግነው። ምን ጊዜም ቢሆን መስሪያ ቤቱ አሁንም ቢሆን ሰራተኛው ቁርጠኝነቱን እንደዚሁ እየቀጠለ ውጤታማ ሆኖ ማየትና በጋራ መገናኘት ምን ጊዜ ምኞቴ ነው። እጅግ በጣም አመሰግናለሁ። በሰላም።
እትዬ ፍሬዘውድን በጣም እናመሰግናለን። አሁንም አስተያየት አለን ዝም ብለን ታፍነን አንሄድም፣ ይዘነው አንሄድም የምትሉ ካላችሁ መስጠት ይቻላል። ስለዚህ አሁን ቀጥታ የምንሄደው ወደ closing remark ነው ወይ ደግሞ መዝጊያ ንግግር።
አመሰግናለሁ። አንድ በግልጽ መናገር ያለብን እዚህ ውስጥ በተለይ ቴክኒክ staff ሆኖ ያልተሳተፈ አካል የለም። ሁላችሁንም ቅድም ያመሰገንኩት ወድጃለሁ። በልዩ ሁኔታ ግን ትዳራቸው እስከ መፋታት ደረጃ ላይ ሊደርሱ የነበሩ ሰዎች ያመሹበት፣ የመጨረሻዋን ፈተናም ተፈትነው እስከ መጨረሻዋ ድረስ ደግሞ 2 ቀን ሁለት እንቅልፍ ማጣት ቀላል ነገር አይደለም። በዛ ልክ እኔ የተደረገው ነገር management ኡ የወሰደው risk ቀላል አይደለም። እዚህ ውስጥ እኮ ሁለት ሶስት ጊዜ መሸለም ያለባቸው ሰዎች አሉ፣ መነጋገር ካለብን በግልጽ። ግን ያንን ያደረግነው ምንድን ነው? አይ እንደዛ ብናደርግ በአንድ ሰውና በሁለት ሰው ብቻ እንዳይሆን at least የተወሰነ ነገር contribute እንዲያደርጉ ማድረግ አለብን ብለን ነው management ኡ ለማሰብ የቻለው እንጂ ለምሳሌ መጥራት ይቻላል እኮ፣ ዘወትር እኮ የዚህ ቤት ማሽን ሆኖ ሲሰራ፣ በላይ የዚህ ቤት ማሽን ሆኖ ሲሰራ የነበሩ እኮ ሁለቱ አካላት EWM ን እና O2C ን ሲያሽከረክሩት የነበሩት ይሄ ሁሉ እዚህ ያለ ሰራተኛ የሰለጠነውም ያልሰለጠነውም እንዲሰራ ሲያደርጉ የነበሩ ናቸው አይደል? ያንን ረስተነው አይደለም፣ ግን እነሱ በቃ የሰሩትን ያውቃሉ። ሁለተኛ ነገር ሰርቲፊኬታቸው ላይ በጣም ልዩነት አለ። ሁሉም ላይ የተጻፈው እንደየስራ ድርሻው እንደየስራ እንዳበረከተው ድርሻ ጽፈናል፣ ለመጻፍ ሞክረናል። እና ያ ከምንሰጣቸው ገንዘብ ከምናደርግላቸው ነገር በላይ ግን ምኑ ያስመሰግናቸዋል? ይሄ ሰርቲፊኬት ሌላ ተቋም ቢሄዱ እኛ ጋር ቢሆን የትም ቦታ ላይ asset ይጨምርላቸዋል። በጥሩ ነገር መመስገን ቀላል ነገር አይደለም። በመጥፎ ነገር ደግሞ መከሰስም ሌላ ወንጀል ነው። እሱ ሌላ ጉዳይ ይሆናል እና ስለዚህ በዛ ልክ understand እንድታደርጉን እንድትረዱን ማለት እንፈልጋለን። ጥሩም የረሳ ነው እንደዚህ አይነት ነገር የተፈጠረም ካለ ይቅርታ መጠየቅ ነው። ሌላ ምንም የምንለው ነገር የለም። ለምን ከዚህ ሁሉ ውስጥ አውጥተን እኛ እንትን ስንሰራ up and down ሊኖር ይችላል። አይኖርም ማለት አንችልም። ፍጹምም አይደለም። ፍጹም ፈጣሪ ብቻ ነው የሚሆነው። እኛ ሰው ነን ማለት የሚሰራውን ኮሚቴ management ኡም በዛ ልክ ነው እና ስለዚህ ይህንን understand እንድታደርጉ እንፈልጋለን። በዛ ልክ ተረድታችሁ፣ ነገር ግን ምንድን ነው ለማየት የሞከርነው በቻልነው መንገድ በተቻለ መንገድ ይሄ ነገር fair እንዲሆን really ማን ነው ያመሸው ማን ነው ያደረው የሚለው ነገር በጣም detail ለማየት ሁሉ ሞክረናል። እዚህ የ ERP ትግበራው አካባቢ ጌታቸው እኮ ያለ ልብስ 2 ቀን ያደረበት በህይወት ያረሳው ልብስ እንኳ ይዞ አልመጣም። ልብስ ይዘን እናድራለን ብለን ጠብቀን ስላልነበር አላልነው። ስለዚህ እኔ ዋናው ደስ ያለኝ ነገር ሁላችሁም የዚህ ውጤት ባለቤቶች ናችሁ። አንድ understand በአንድ የምንግባባበት። ስለዚህ ለራሳችሁ ተሸላሚዎች ናችሁ፣ ለራሳችሁ የሰርቲፊኬት ባለቤት ናችሁና እንኳን ደስ ያላችሁ ማለት እፈልጋለሁ። ስለዚህ ይህንን ብዬ አሁንም ቢሆን ባለው ነገር ላይ ስራ የአንድ ሰው ውጤት አይደለም። ስራ የሁለት ሰው ብቻ አይደለም። ስራ የሁላችንም የጋራ ድምር እንጂ እዚህ ቤት አሀ እኔ እኮ መሸለም ባደረ መሸለም ከነበረብኝ ማህሌት እኮ ልጇን ትታ ገና ስንት ቀን ከገባች የምታስታውሱት ይመስለኛል። እንደገባች እስከ 4 ሰዓት ተኩል እስከ 5 ሰዓት አምሽታ ስትሄድ ሕፃን ልጅ ትቶ እዚህ ቀን መዋል ምን ያክል ከባድ እንደሆነ፣ እሷን መሸለም እንኳ አቅቶን አይደለም፣ ግን እኛ ይቅርብን፣ እኛ መሸለም ብንሸልም ነው የሚሻለው። እኛ thank you ብንላቸው ነው ሰራተኞቻችን ብለን ያሰብነው እንጂ እኔ 2 ቀን ሳድር ይገባኛል አላልኩም። እሱ አይጠቅምንም። እና ዋናው ትልቁ ነገር አልረሳናችሁም አስታውሰናችኋል የሚለውን በደንብ understand እንድታደርጉ፣ ልፋታችሁን ድካማችሁን እንደመዘገብንላችሁ እንዳልረሳንላችሁ፣ እንደዚሁም በሌሎች ስራዎች ላይ ነገ ጧት ስናሰማራችሁ thank you እናመሰግናለን እንደምንላችሁ ለወደፊቱም እንድታስቡበት፣ በዛ ልክ ደግሞ ተናቦ ተጋግዞ መስራትን ባህል ልማድ እንድናደርግ፣ የሆነ አዲስ ነገር ሲመጣ ደግሞ ቶሎ ፈጥኖ ነገሮችን ተረድቶ ይህን ነገር መተግበር አለብኝ፣ ተቋሜን ወደፊት ማሰለፍ አለብኝ ብሎ ማሰብ ይሄ የግድ ነው። ስለዚህ በዛ ልክ መታሰብ መቻል አለበት። ሁላችንም እንደዛ እንድናስብ እንደዛ እንድንሆን ነውና በዛ ልክ ሁላችሁም understand እንድታደርጉን እንፈልጋለን። ከዚህ ውጭ በተለየ ሁኔታ ግን በቃ እኔ አሁን ሁሉንም thank you ስላልኳችሁ እንጂ እውነት ለመናገር እንትን ሳንሰጣቸው፣ ለምሳሌ ቅድም ሲያነሳ የነበረው ዘወትር እነ ብሩን እናነሳለን እኮ በ office time ስለሰሩ ነው። Office time በሌሎች ስላካተትን እንጂ ያለ ሙያቸው ገብተው ተመስገንን ቅድም ስንሸልም አይታችኋል። እሱ IT ነው። IT ሆኖ ግን የ OTC role ይዞ የ OTC እንትን ተቀብሎ ከሙሉጌታ ጋር በጋራ ሲሰራ እስከ 4 ሰዓት ሲያመሽ የነበረ ሰው እንዲህ እንዲህ ለማድረግ ለመለየት ሞክረናል እና እይታችን ያን ያክል የተንሸዋረረ አይመስለኝም። ካለም እንደ management እናየዋለን። ያን ያክል ከባድ አይደለም። በዛ ልክ understand አድርጎ ስለዚህ እስካሁን ድረስ ታግሳችሁ በትዕግስት ነገሮችን በሙሉ ደግሞ ለመከታተልም ለመምጣትም በጣም ላደረጋችሁት ነገር ለእናንተ በጣም thank you፣ በጣም አመሰግናለሁ። ይህንን ብዬ አሁን የጋራ ምሳ ተዘጋጅቷል። ስለዚህ ይህንን የጋራ ምሳ እዛው ላይ ወንበር እናዘጋጃለን። ለዛሬ ለእንትን የምታስፈልገን አንድ attendance አለች። እሷን እየፈረማችሁ ወንበር እየያዛችሁ ሙስሊሙ በታች በኩል ክርስቲያኑ በላይ በኩል ወንበሩን እንደረድርና እንግዶቻችንን ከፊት ለፊት አድርገን አስቀምጠን ከእነሱ ጋር የጋራ ምሳ አብረን በልተን አብረን ተመራርቀን ቡና ጠጥተን እንለያያለን። በጣም አመሰግናለሁ። Thank you ማለት ነው።
እሱ ባይኖር በመድኃኒት እጦት እሱ ባይኖር የአዋቂ የሕፃናት እሱ ባይኖር ሕይወት ያልፍ ነበር። እሱ ባይኖር በጤና ተቋማት እሱ ባይኖር በመድኃኒት እጦት እሱ ባይኖር የአዋቂ የሕፃናት እሱ ባይኖር ሕይወት ያልፍ ነበር። መድኃኒት እያለ የለም እንዳይባል ቀጥታ ስርጭት በትጋት ያደርጋል። ይሄ ነው እምነቱ የዚህ ተቋም ድርሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ።